ክፈት ምርጥ አምስት የዓለማችን አስገራሚና አደገኛ የሥራ መስኮች። ወደ እንግሊዝ ሎንዶን በኪንግሃም ፓላስ አቀናን። ታላቁ የእንግሊዝ ሀገር የበኪንግሃም ቤተ መንግስት ውስጥ አንድ የማይዋጥ የሚመስል ሕግ ያለው አስገራሚ የሥራ መደብ አለ። እሱም በቤተ መንግስቱ መግቢያና የብዙሃን መተላለፊያ አካባቢ ጥበቃ አይሉት ጌጥ በጌጥ ያሸበረቀ ግርማ ሞገስ ያለው ቀይ ኮት በጥቁር ሱሪ በጥቁር ባለጸጉር ኮፍያ ጋር አለፍም ሲል በእጅ ከሚያዙ ልዩ ልዩ የንጉሳዊ ትርጉም ከሚሰጡ መሳሪያዎች ጋር ያለመታከት ለሰዓታት የመቆም ታላቅ ትዕግስት፣ ቆራጥነትና ልበገብነት የሚጠይቅ የሥራ መስክ ነው። ከውጭ ሆኖ ለሚያየው የሚጨንቅና የሚደብት የሚመስል አስገራሚ ሕግና ደንብ ያለው የሥራ መስክ ነው። እነዚህ የጌጥ የቤተ መንግስቱ ጥበቃዎች በየፈረቃ እስከሚቀያየሩበት ጊዜ ያህል አንዳችም ንቅናቄ ማድረግ፣ መሳቅ፣ ሰላም መባባል ወዘተ እንደው ለደህንነታቸው የሚያሰጋ የሚመስል ትልቅ አደጋ እስካላዩ አጠገባቸው እስካልደረሰ አውሬ ቢመጣባቸው የሚንቀሳቀሱ ወይንም የመሮጥ ዓላማ ያላቸው አይመስልም። እንደው እንደዚህ እንደ ቤተ መንግስቱ ግርማ ሞገስ የሚታዩት ጥበቆች በለበሱት ባለብዙ ፈርጥ የክብር ልብስም ሆነ የተጫሙት ጫማ በተለያየ አጋጣሚና ሁኔታ በጥቃቅን አዋራና ወዘተ በሆኑ መንገዶች በጥቂቱ ቢቆሽሽና የብክለት ምልክት እንኳን ቢያሳይ ሰዓት ጠብቀው በየሰዓቱ ወታደሮች እየመጡ አልባሳቶቻቸውን በቆሙበት ያራግፉላቸዋል ወይንም ያጸዱላቸዋል እንጂ ከቦታቸው ንቅንቅ ማለትና እንቅስቃሴ ማድረግ ያኔም ቢሆን በጥብቅ የተከለከለ ነው። ምናልባት ግን አንዳንዴ ለከተአተን ስናስበው ጥበቃዎቹ ያው መቼም አጋጣሚ ሆኖ መጥፎ ቦታ ቢያሳክካቸው ወይም ወደ ብሽሽታቸው ዙሪያ ጉንዳን ቢጤ ተዋሲያን ተንኮል ቢሰራቸው ግብረ መልሳቸው ምን ሊሆን እንደሚችል ሕጉ የሆነች ያረቀቃት ነገር ብትኖረው ብዬ አሰብኩ። የብብት አሽታችነት ሙያ። ሁላችንም እንደየምርጫችንና የሰውነታችን ፍቃድ ለሰውነታችን የተለያዩ የ deodorant አይነቶችን ከብብታችን አካባቢ የሚወጣው መልካም ጠረን እንዲኖረውና መልካም ጠረን መገለጫችንም እንዲሆን ዘንድ እንደየምርጫችን የተለያዩ deodorant ኦችን እንጠቀማለን። ታዲያ የዓለማችን ታዋቂ የ deodorant አምራች ኩባንያዎችም ምንም ያህል እንኳን አምርተው ለገበያ የሚያበቁት deodorant በመሳሪያ እየተፈተሸ ቢቀርብ በእያንዳንዱ እሽግ ከመግባቱና ለገበያ ከመውጣቱ በፊት የተመረተው deodorant ለመጨረሻ ጊዜ ከሰዎች ብብት ጋር ሲገናኝ መልካም የበፊቱን አይነት ጠረን ማምጣቱ መረጋገጥ አለበት። ለዚህም ደግሞ ከማሽን በላይ የሰው ልጅ አፍንጫ ተመርጧልና ከ deodorant ኡ መጥመቂያ sample ተወስዶ ከተረጨ በኋላ ልምድ ባለው የብብት አሽታች እንዲሸተትና ስለ ጠረኑ መልካም ወይንም ያልተሟላ ጎን መጣራት አለበት። ለዛም ሲባል ተሸቶ እንዲጣራና ስለ ጠረኑ መልካም ወይም ያልተሟላ ጎን ሂስ መሰጠት አለበት። ልምድ ባላቸው የብብት አሽታቾች እንዲሸተትና ስለ ጠረኑ መልካም ወይም ያልተሟላ ጎን መጣራት አለበት። ለዚህም ሲባል የብብት አሽታቾች ተቀጥረው ይሰራሉ። ብብት ሲምጉበትም ስለከረሙት ሲባል በአመት ወደ $70,000 የሚጠጋ ገንዘብ ያስገባሉ። ያው መቼም ብሯ ስትጠራ አንዳንድ የአዲስ አበባ ነዋሪዎች እነሱስ ተከፍሏቸው ነው፣ እኛ በየቀኑ በየአንበሳ አውቶቡሱ 74 ሳንቲም ሳይከፈለን ከብብትም አልፎ ድምጽ ባለው ጫማ፣ ድምጽ ስል ሽታ ማለቴ ነው፣ ድምጽ ባለው ጫማም ጭምር ታጥነን አይደል ወይ የምንውለው የሚሉ ወይም የምንል ነዋሪዎችም አንጠፋ ይሆናል። የእንስሳቶችን የዘር ሙጫ ወይንም sperm የመሰብሰብ ስራ። ሳይንቲስቶች የእንስሳቶችን ማለትም የወንዱን እንስሳ የዘር ፈሳሽ የጥናታዊ ሂደቶች ለተሻለ የእንስሳት እርባታና ድልበት ለማግኘት በሚያደርጉትም ሰው ሰራሽ ወይንም artificial የ hybrid mechanism ኦች ውስጥ የተባቱ የዘር ፍሬን ማግኘት እጅግ የሚያስፈልግባቸው የእንስሳት ሳይንስ ሂደቶች ቀላል የሚባሉ አይደሉም። ስለሆነም በዚህ በማንኛውም የ veterinary ሳይንሱ ሲባል የዘር ፈሳሹ አስፈላጊ በሚሆንባቸው ወቅቶች ወንዱ እንስሳ ከሴቷ ጋር ሩካቤ በሚፈጽምበት ጊዜ ጠብቆ ልክ የዘር ፈሳሹን ሊረጭ ሲል ብልቱን ከሴቷ አፈ ማህፀን አውጥቶ ወደ ፈለጉበት ዕቃ መቅዳት በጭራሽ የማይታሰብ ነው። ምናልባትም እርግጫ ሊያስከትል ይችላል።
ስለሆነም ያለው ብቸኛ አማራጭ ሰው ሰራሽ በሆነ መንገድ የተባቱን የዘር ፈሳሽ ማስረጨትና መጠቀም ነው። ስለዚህ ምን ዘየዱ መሰላችሁ? እንስሳው ልክ ግንኙነት ወይንም ሴክስ እያደረገ እንዳለ እንዲሰማው በሚሆን መልኩ የሴቷ ጀርባ ላይ የወጣ እንዲመስለው ሰው ሰራሽ ግዑዝ ዕቃ ላይ አውጥተው ካሰሩ በኋላ በቀጥታ ወደ ሀፍረተ ስጋው ወይም መራቢያ ብልቱ በመሄድ መከላከያ ጓንት ያጠለቀው ባለሙያ ብልቱን ባለ በሌላ ኃይሉ ሲያሙለጨልጨውና ሲያሸው ይቆይና የኋላ ኋላ እሱ ወገቡ ሳይደክም ምን አይነት ቅንዝረኛ ያጋጠመችኝ ዛሬ ደግሞ ራሷ ተንቀሳቅሳ እንዲያስደሰተችኝ እያለ የተገረመው ተባት እንስሳ የዘር ፈሳሹን ቡልቅ የሚያደርግበት ሰዓት በዕቃ ያጠራቅሙታል ማለት ነው። እንግዲህ ይሄም ደሞዝ የሚከፈልበት አንድ የስራ ሙያ አካል ነው። ከቦታ ቦታ ተንቀሳቃሽ ሽንት ቤቶች የማጽዳት የስራ መስክ። ይህ ስራ ምናልባት በኢትዮጵያ እስከ ዛሬ ያልተለመደ ይሆናል። ወጣም ወረደ ግን መተግበሩ ነጮቹ ምን ያህል ከኛ የመንደር ዳር ንጽህና መራቃቸውን ያሳየናል። ነገርየው ምናልባት ትንሽ ከበድ ሊል ይችላል። ይህ የስራ መስክ ከየመንገዱ ለወቅታዊ የመጸዳጃ ቤት ተግባሮች ሲባሉ በየመንገዱ ቀለል ብለው የተሰሩ የመጸዳጃ ተንቀሳቃሽ ኮንቲነር አጽጂዎችን ይመለከታል። እኛ ኢትዮጵያውያን ጋር አንዴ በስፋት የተቆፈረው ጉድጓድ ሲሞላ ቀበሌ ተደውሎ ቀጠሮ ተይዞ ከዛ እነሱም ደግሞ እጅግ ዘግይተው ሽንት ቤቱ ከጉድጓዱ አልፎ የመጸዳጃ ቤቱን ጣራ ሊሞላው ሲል ነው መጥቶ የሚያጸዱት ወይንም በተለምዶ መጥተው የሚሄዱት። እሱም ቢሆን ትንሽ ከፍ አሉ በሚባሉት ከተሞች እንጂ በገጠሪቱ ኢትዮጵያ አይታሰቡም። ውጪዎቹ ግን በየመንገድ ዳር መጸዳጃ ቤታቸውን አበጅተው እሱንም ለሚያጸዱት ቀጥሯል። እንደሚታወቀው ይህ የጊዜያዊ ተንቀሳቃሽ ሽንት ቤቶች የማጽዳት ተግባር አስቀያሚ ከተባሉ የስራ ዘርፎች ሊመደብ የቻለው ያው የስራ አስቀያሚ ባይኖረውም ማለት ነው፣ በአመት አንዴ መጥቶ ስለማይመጠጥ ነው። ይልቁንም በሽንት ቤት ውስጥ ያለችው ጊዜያዊ ማጠራቀሚያ የያዘችው ቆሻሻ ወዲያው ወደ መኪና ማጠራቀሚያ ጋን ከተላለፈች በኋላ ታጥባና ንጽህናዋን ጠብቃ ቦታው መመለስ አለባት። ታዲያ ይበልጥ ይህን ስራ አሰልች የሚያደርገው ደግሞ እነዚህ የሽንት ቤት አጽጂዎች ቢያንስ በየቀኑ ጠራራ ፀሐይ የሆነና ሞቃታማ ቀናቶችን ጨምሮ ቢያንስ ከ60 ላላነሱ ጊዜያት ተንቀሳቃሽ ሽንት ቤቶችን ማጽዳታቸው ነው ይበልጥ ስራውን አስቀያሚነት የሰጠው የሚመስለው። በአመትም ወደ 50,000 ዶላር ያህል ያገኛሉ። መጨረሻ ላይ አንደኛ የምናየው ወደ ኢትዮጵያ እንመጣለን። የአስክሬን ምርመራ። በስተመጨረሻም ወደ ኢትዮጵያ መጥፎ ወይንም ፍጹም ኃላፊነት የሚበዛባቸውና ለአደጋ አጋላጭ የሆኑ ስራዎችን ስዳስስ በሚኒሊክ ሆስፒታል የአስክሬን ክፍል መርማሪዎች ታወሱኝ። በኢትዮጵያ ውስጥ ምናልባት ከፍተኛ risk ያለው ስራ ካልን ከዚህ የበለጠ ላናነሳ እንችል ይሆናል። ኢትዮጵያ የአስክሬን ምርመራ አገልግሎት የምትሰጥበት ብቸኛ ሆስፒታል ዳግማዊ ምኒልክ ሆስፒታል ነው። ታዲያ ይህ ሆስፒታል ለሚሰጠው አገልግሎት ሲባል እዚህ ግባ የማይባል ደሞዝ ተቀጥሮ የሚሰሩ የአስክሬን ቀዳጅና ሰፊዎች አሉ። በአንድ ወቅት ነጋሽ አረጋ ከተባለው የሚኒሊክ ሆስፒታል የአስክሬን ክፍል ባለሙያ ጋር በነበረው ቃለ መጠይቆች ስለሙያው አስከፊ ገጽታ ብዙ ተናግሮ ነበር። እኔ በጥቂቱ ላጫውታችሁ ካጋጠሙኝ ትንሽ ነገሮች ስጀምር ይላል። ስራው ድፍረትና ደመ መራራነትን የሚጠይቅ እንደመሆኑ መጠጥ መቀማመስና ወደ ስራው ከመግባት በፊት ድፍረት ማግኘት አለበት። የሰውን ገላ እንዲሁ መቦርተፍ እጁ እምቢ ሊለው ይችላል። ሲቀጥልም በአንድ ወቅት አለ ነጋሽ አበራ የተባለው የሚኒሊክ የአስክሬን ክፍል ባለሙያ ሲናገር፣ የቅርብ ጓደኛው ከመጠን ያለፈ መድኃኒት ወስዶ ይሞታል። ያኔም ቢሆን የአስክሬን ምርመራው ተፈልጎ ኖሮ የገዛ ጓደኛውን በድን ሊቀድ ግድ ሆኖበት ነበር። የኋላ ኋላ ግን የፈለገውን ያህል መጠጥ ወስዶና ድፍረት አግኝቶ ስራውን ቢሰራውም የስካር ስሜቱ በጠፋ ጊዜ በስለት የተረተረው የጓደኛው አስክሬን ፊት በእንቅልፍ ልቡ እየመጣ ያቃዠው ጀመር። በጣም በረታበት። ኋላም ለ7 ቀናት ጸበል ተጠምቆ ጋብ እንዳለለት ይናገራል። በአንድ ወቅትም በእንቅልፍ ልቡም ተነስቶ የተኙትን ቤተሰቦቹን እሱ ቢሮ እንደተጋደሙት አስክሬን ቆጥሯቸው ኖሮ ሊቀዳቸው ልብሳቸውንም ማውላለቅ እንደጀመረ ይናገራል። ያኔም ቤተዘመዶቹ ኧረ እባክህን እኛ ነን እኮ ብለው እንደመለሱትም ተናግሯል። ከዛን ቀን በኋላም ቤት ተከራይቶ ለብቻው መኖር ጀምሯል። ልጅ ከወለድኩ ደግሞ በኋላ ጭራሽ ለዚህ ስራ እጄ አልታዘዝ ብሎኛል። በተለይ ሕፃናት ሞተው ለአስክሬን ምርመራ በሚመጡበት ሰዓት እጄ እምቢ እያለኝ ተቸገርኩ፣ ለዓመታት ያቀላጥፉ የነበረውን ስራ ብሏል።
ሌላው ቀርቶ ከእሱ ጋር የነበሩ ስድስት የቀድሞ የአስክሬን ባለሙያዎችም እሱ ሲናገር የሞቱት በዚሁ ስራ ምክንያት የቲቢ በሽታ ተላልፎባቸው ነው ሲል የኃላፊነቱንና የስራውን ከባድነት መጠን እጅጉን አወፍሮታል። ውድ ታዳሚዎች፣ የዛሬ የክፈት ምርጥ አምስት ፕሮግራማችን ይህን ይመስል ነበር። የፌስቡክ ገጻችንን ክፈት.com የተሰኘውን like ያድርጉ። የዩቲዩብ ቻናላችንን ክፈት Top 5 subscribe ያድርጉ። ላደረስናችሁ መረጃ ሙሉ ማመሳከሪያ ትፈልጉ እንደሆነ ከቪዲዮአችን በታች በ comment ማስቀመጫው ላይ የተለያዩ ሊንኮችና ምስክር ገጾችን እናስቀምጥላችኋለን። እሱንም መጎብኘት ትችላላችሁ። መልካም ጊዜ ተመኘን።